አምላክ አሜን። ወሶበ ርእየ እግዚእ ኢየሱስ ለእሙ ወለረድኡ ወይቤላ ለእሙ ነዋ ወልድኪ ወይቤሎ ለረድኡ ነያ እምከ። ክቡር አባታችን መላከ ፀሐይ ታላቁ የቤተ ክርስቲያን ሰው መላከ ፀሐይ አብይ መሸሻ፣ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንት፣ ካህናት፣ ምእመናን፣ ወላዲተ አምላክ ሁላችንን ትባርከን። እስቲ ድንግል ማርያም በሉ ሁላችሁ። ዛሬ እንግዲህ የ2016 ዓመተ ምህረት የመጨረሻው የእመቤታችን ወርሃዊ በዓል ነውና የበረከት ዕለት ስለሆነ እስቲ ድንግል ማርያም በሉ፣ ስሟን ጥሯት። በእውነቱ ይህንን 12ቱን ወር ሁሉ ጠብቃ እዚህ ያደረሰችን በአማላጅነቷ የረዳችን እመቤታችን በረከቷ ረድኤቷ ይደርብን። ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እጆቹ እግሮቹ በብረት እሾህ ተወግተው ሳለ በመስቀሉ አጠገብ የሚወደውን ዮሐንስ ወንጌላዊንና እናቱ ድንግል ማርያምን አየ ይላል። አሁን ሁላችን ያለን ከመስቀሉ ስር ነው። ያው ቀራንዮ ማለት ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን ላዋ ላይ መስቀል ስላለ እንግዲህ ዕለት ዕለት ቤተ ክርስቲያን ስንመጣ ቀራንዮ ነው የምንሄደውና የቆምነው በቀራንዮ ነውና ጌታ ዮሐንስን አየ፣ እናቱን አየ ነው የሚለው። ይመልከተን መድኃኔዓለም፣ ይቅር ይበለን፣ ይየን። እስቲ አሜን በሉት። ሁላችሁን ይመልከታችሁ፣ ሀሳባችሁን ሁሉ ይፈጽምላችሁ። እና ዮሐንስ ወንጌላዊን ምን አለው? እናትህ ይቻትልህ አለው። እናቱን ነው ድንግል ማርያምን ጌታ። እመቤታችንን ደግሞ ልጅሽ ይኸውልሽ አለ። ድንግል ማርያምን ለዮሐንስ ወንጌላዊ እናት፣ ዮሐንስ ወንጌላዊ ለድንግል ማርያም ልጅ። በዮሐንስ አማካኝነት ዕለት ዕለት በቤተ ክርስቲያን ለሚገኙት በ40 ቀን በ80 ቀን አምነን ለተጠመቅን ሁሉ እመቤታችንን እናት አድርጎ በዮሐንስ አማካኝነት ደግሞ እኛን ልጆች አድርጎ በደሙ አትሞ በመስቀሉ ላይ ጽፎ በደሙ ጽፎ አትሞ እመቤታችንን ለሁላችን እናት አድርጎ የሰጠን መድኃኔዓለም ይክበር ይመስገን። እንግዲህ እናትህ ይቻትልህ ትልቁ ቃል ይህ ነው። በእውነት በቅዱስ መጽሐፍ በዮሐንስ ወንጌል በምዕራፍ 19 ቁጥር 26 ላይ እናትህ ይቻትልህ፣ እውነተኛዋ እናታችን ድንግል ማርያም ናት፣ በደመ ማኅተሙ የተሰጠችን። እና እመቤታችን ጌታ በተሰቀለበት ዕለት ቤተሰብ ድንግል ስለሆነች ቤተሰብ ስለሌለ ጌታ ለዮሐንስ ለሚወደው እናት ትሁን አንተ ታዘዛት ብሎ ሰጠው ነው የሚለው። ይሄ ድንግልናዋን ነው። እንደው መርመር ስታረጉት እመቤታችን ድንግል ስለሆነች ሌላ ቤተሰብ ስለሌለ ለዮሐንስ ወንጌላዊ እናቱን ሰጠ። ወውእቱኒ ረድእ ነሥአ ወአእተዋ ቤቶ። ያም ደቀ መዝሙር በመስቀሉ ስር ድንግል ማርያምን ተቀብሎ ወደ ቤቱ ወሰዳት። እንግዲህ ዛሬ 21ኛ ቀን ነው። አብዛኞቹ ምዕመናን ከቤተ ክርስቲያን አልተለዩም እና እመቤታችን በዛሬው ዕለት በቤታችሁ አብራ ትመለስ። ቤታችሁ ትግባላችሁ። ቤታችሁ ይዛችሁ ነው የምትገቡ። እመቤታችን ወላዲተ አምላክ ያው ፍልሰታዋን 16ቷን ቀን ስንጸልይ ሰንብተናል። ዛሬ ደግሞ ራሷ ነሐሴ 21 ቀን የእመቤታችን በዓል ነው፣ ወርሃዊ በዓል ነው እና በዛሬው ዕለት እንግዲህ እመቤታችን ድንግል ማርያም ከሁላችሁ ቤት ትግባላችሁ። ትገባለች፣ ደግሞ ብቃት አላት። የሁላችሁ ቤቱ ፎቅ ሆነ ጎጆ ሆነ አይደለም። እመብርሃን እናንተ ባደራችሁበት በዋላችሁበት ሁሉ ትዋልላችሁ፣ ትደርላችሁ።
በዋልኩበት ዋይ ባደርኩበት እደሪ ብሏታል ደራሲና። እንግዲህ በጌታችን 49 ዓመት ሲሆናት ዛሬ በጌታችን ዕርገቷ ነው እና በቤተ ዮሐንስ ነው 15 ዓመት 49 ዓመት በጌታችን ታሪኳ 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 15 ይሆናል። 15 ዓመት ሲሆናት ጌታ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳለች። 9 ወር ከ5 ቀን በቤተ ዮሴፍ ነው የተቀመጠችው ከጌታ ከልጇ ጋራ 3 ዓመት ማለት 33 ዓመት እንጂ 33 ዓመት ከ3 ወር፣ 9 ወር ከ5 ቀንና 3 ወር 34 ዓመት ከ5 ወር ይሆናል። ጌታ 12 ዓመት እዚህ ያለ 49 ዓመት ይሆናል። 15 ዓመት በቤተ ዮሐንስ ተቀመጠች ነው የሚለው እና እመቤተ ዮሐንስ እመቤታችን እረፍቷን በቤተ ዮሐንስ ነው። ከዕለታት አንድ ቀን እመቤታችን በቤተ ዮሐንስ ሳለች እየተመላለሰች ጌታ ከሞት ከተነሳበት ከመቃብረ ክርስቶስ ላይ እየቆመች ትጸልይ ነበር እመቤታችን በየዕለቱ ማለት ነው። እና በተለይ ሰኔ ጎልጎታ የሚባል መጽሐፍ በግዕዝ የተጻፈ ቤተ ክህነት ባለ አራት አምድ አለ። ትልቅ ዜና ነገረ ማርያም ነው፣ ግን ሰኔ ጎልጎታ ነው የሚባል። እና ሰኔ 1 ቀን እመቤታችን በጌታ በኢየሱስ ክርስቶስ በልጇ መቃብር ላይ ቆማ እንዲህ ብላ ጸለየች ይችላል። እመቤታችን ስትጸልይ እንዲህ አለች፣ በጠባቸው ጡቶቼ አለችው። እግዚአብሔር እኮ ነው እንዲህ የምትለው። በጠባቸው ጡቶቼ፣ በተሸከመችህ ማኅፀኔ፣ ባዘለህ ጀርባዬ፣ በጠባቸው ጡቶቼ ልጄ አለችው እግዚአብሔር ድንግል ማርያም የፈጠርከኝ ስማኝ አለችው። ስማኝ ስትለው ሰማይ ምድሩ ተናወጠ፣ አለቱ ተሰነጣጠቀ። የጎልጎታ አለታማ መሬት ነው። አድምዓ መንፈስ ቅዱስ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። መንፈስ ቅዱስ አነጋገራት። ልጇ መድኃኔዓለም ከፊቷ ላይ ቆሞ ተገለጠላት። ታያት፣ ድንግል ማርያምን አያት። እዚያው ከምትጸልይበት ተገለጠ ጌታ። እና ጌታ ያላት ምንድን ነው? ስምሽን የጠራው ድንግል ማርያም በሉት ሁላችሁ። ድንግል ማርያም ስሟን ጥሯት፣ ሶስት ጊዜ ጥሯት፣ ገነት ትገባላችሁ። ቃል ኪዳን ነው። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ። ይማረን ጌታ፣ ኢትዮጵያን ይማራት በስሟ በእመቤታችን ስም። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ካለ በኋላ በእግዚአብሔር ስሜ በእኔነት ያለ በእግዚአብሔር ስሜ በቅዱስ ስሜ ወበቅዱስ ስሜ ነው። በወዳጆቼ በሊቃነ መላእክት በመላእክት በነቢያት በአበው ቀደምት በሐዋርያት በጻድቃን በሰማዕታት በወዳጆቼ ሁሉ ቃል ገብቼልሻለሁ። ተካየድኩ ምስሌኪ ኪዳነ ምሕረት ከመ ኢየሱስ ማይኮቴ ነው ያለ። የምሕረት ቃል ኪዳን ሰጥቼሻለሁ። ስምሽን የጠራውን መታሰቢያሽን ያደረገውን ሁሉ እምርልሻለሁ ብሎ እናቴ ብሎ የተማጸንሽ ማርያም ወላዲተ አምላክ አምላክን የወለደች ድንግል ማርያም እናቴ ብሎ ስምሽን የሚጠራውን ሁሉ ምሬልሻለሁ። ማርያም እናታችን በሉ እስኪ ምእመናን ሁላችን። አሁን ይቺ ሰላም ለኪ የምትለው የተጻፈች ስለዚህ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ፣ ማኅበረነ ዮም አይነበብም። ማኅበረነ ዘርዝሯል ለብቻው። ማኅበረነ ዮም ድንግል ባርኪ። እናታችን ቅድስት ድንግል ማርያም ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ከአውሬው ታድነን እመብርሃን። ዘመኑ ራሱ አውሬ ሆኗል አይደለም? ያለንበት ጊዜ ከአዳኝ አውሬ ታድኚን ዘንድ እናታችን ማርያም እሱ እናታችን ብሎ በመስቀል ስለሰጠን እናቴ እናቴ ማርያም አድኚኝ ብሎ በጸሎተ ማርያም የሚለምነውን ሁሉ እመቤቴ ታድናለች፣ ታማልዳለች እና ታማልደን ድንግል ማርያም። እና እመቤታችን እንግዲህ በቤተ ዮሐንስ ሳለች ነው እረፍቷ የሚሆነው። እመቤታችን ጥር 21 ቀን አረፈች። እንዲህ ደራሲው እንዲህ ይላል፣ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞት ለሁሉ ሰው ይገባል። የድንግል ማርያም ሞት ግን ያስደንቃል። ማለት እኛ ሞት የመጣው በአዳም በደል ነው። በደንብ ስሙ ምዕመናን፣ ትክክለኛ የኦርቶዶክስ መልእክት ነው የምነግራችሁ። ሞት የመጣ በአዳም በደል፣ አዳም ዕፀ በለስን ስለበላ ነው። አዳም ዕፀ በለስን ስለበላ መርገም አለበት። መላው የሰው ልጅ የአዳም መርገም ተላልፎበታል። ደራሲ ያለውን ነው የምነግራችሁ። እኛ ግን መሞታችን ተገቢ ነው። የድንግል ማርያም ሞት ግን ያስደንቃል። እመቤቴ ስትፈጠር ልጇ ሲፈጥራት የአዳም በደል እንዳያገኛት አድርጎ ንጽሕት አድርጎ አንጽሖ ሥጋሃ ቀድሶ ኪያነ አንጽቶ ለይቶ አክብሮ ከኃጢአት ከመርገም ከበደል ለይቶ ፈጥሯት ሳለ ለምን ድንግል ማርያም ሞተች ነው የሚለው ሊቁ። ግን እሱ ስለሞተ እመቤታችን ጥር 21 ቀን ሞትሰ ለመዋቲ ይደሉ ሞታ ለማርያም ንጽሕት ቅድስት ድንግል ማርያም ግን መሞት አይገባትም ነበረ። ግን ያስደንቃል ያለው ጥር 21 ቀን እመቤታችን ቅድስት ነፍሷ ከሥጋዋ ስትለይ ልጇ መድኃኔዓለም መጣ። መጣና ነፍሷን በግዘፈ ብርሃን በብርሃን ጠቅልሎ ተቀበላት። እንደታቀፈችው ታቀፋት ጌታ የድንግል ማርያምን ነፍስ እና ወደ ሰማይ አሳረጋት። ወደ ሰማይ አሳረጋት። እመቤታችን እንዳረፈች ሐዋርያት በደመና ከየክፍለ ዓለማቱ መጥተው ደመና ጠቅሰው ነው፣ በአውሮፕላን አይደለም፣ በደመና። ድሮ ቅድስና ነበረ፣ ደመናውም ሁሉም ይታዘዝ ነበር። አሁን ተውት ቀርቷል፣ ቅድስና የለም፣ ተነስቶናል። መጥተው የእመቤታችንን ሥጋ ተባረኩበት፣ ሰገዱለት ለእመቤታችን ሥጋ። እና የእመቤታችንን ሥጋ ሐዋርያት ተሰብስበው እመቤታችንን እየተማጸኑ እየጸለዩ ከፍነው በንጹሕ ጨርቅ ከፍነው በልጇ መቃብር በጌቴሴማኒ ሊቀብሩ ሲወስዱ አይሁድ በምቀኝነት ተነስተው ዛሬ ሰኔ ነሐሴ 21 ቀን ይሄ ነው ታሪኩ። እመቤታችንን የሚጣሉ ሰዎች ተሰብስበው መጡ ይላል። እመቤቴን የሚጣላ ይሁዳ ነው አይደለም? ይመናል ምቀኛ ነው። እስኪ ምቀኛ የእናት ምቀኛ አለባችሁ ይመናል። እመቤታችንን የሚነቅፉ በእናትና በልጅ መካከል የሚገባ ምቀኛ የመጨረሻው ዓይን አውጣ ምቀኛ ነው። ከጴንጤ ምቀኛ ያድናል። አሜን በሉኛ። ከነዚህ ካልተማሩ እንሰብካለን ከሚሉ ግን እነዚህ የአማንያን እመቤት የራሷ በክንዶቿ አቅፍ አድርጋ ትጠብቃችሁ። መጡ። አንድ ታውፋንያ የሚባል ቀለብላባ የድንግል ማርያምን ሥጋ ያለበትን ሄዶ ቃሬዛውን ሲነካ ሁለት እጁን መልአክ ቀነጠሰው ነው የሚለው። እመቤቴን የማይወድ ይቀነጠሳል፣ ይቀንጠስ ይቀነጠሳል አይደለም ነው። እኔ እዚች እንጦጦ ኪዳነ ምሕረት አንዲት ጆባ የሆነች ሴት ናት። ምነግራችሁ እኔ ቤተ ክህነት 37 ዓመት ሰርቻለሁ። መጽሔት አዘጋጅ ነኝ እና አንድ መጽሔት ሳዘጋጅ ያገኘሁት ነው። አንድ የጆባ ሄዱ። ጆባ ማለት እስልምና የማይሉት ዝም ብሎ ከክርስትና የሌለው ባዶ ነው እና እመቤታችንን የሚቃወም ክርስቶስ ፍጡር የሚል አርዮስ ሃይማኖት ነው። እና ሴትዮ የእመቤታችን ስዕል ታቃጥላለች። በደንብ ስሙ። ስዕሏን ስታቃጥል ጋኔን ያድርባታል። ጋኔን ያድርባትና በኋላ የለም እንትን ሆና ተበላሽታ ነው ብለው እንጦጦ ኪዳነ ምሕረት ስትጠመቅ ጋኔኑ ሲናገር የሰማሁትን ነው የምነግራቸው። የእመቤቴን ስዕል ስላቃጠለች ደሟን መጥጬ ነው የምገላት ብሎ እዚያው ነው የሞተች፣ አልዳነች። እና እንደ ተውፋንያ የተቀነጠሱ ብዙዎች ናቸው። ከእመቤቴ ከድንግል ማርያም ጥላቻ ያውጣችሁ ምዕመናን። እመቤቴን የሚጠላ ሰው የተረገመ ክርስቲያን ሳይሆን ሰብአዊም አይደለም። ወላዲተ አምላክ ትጠብቃችሁ። እና ይህ ሰውዬ ቃሬዛውን ሲነካ ሁለት እጁ ተቀነጠሰ። ከዚህ በኋላ የእመቤታችንን ሥጋ ዮሐንስ ወንጌላዊ ጋራ መልአኩ ወደ ሰማይ ወሰደው፣ ዕፀ ሕይወት ስር ተቀመጠ። ቅዱስ ዮሐንስ 15 ዓመት የጠበቃት ያገለገላት ቅዱስ ዮሐንስ የታዘዛት ከጥር 21 ቀን እስከ ነሐሴ 14 ቀን ድረስ በ9 በ9 ሰዓት በእመቤታችን ፊት እየቀረበ ሥጋዋን እያጠነ እየተባረከ ኖረ።
ይገናኛሉ በደመና። እናታችን እመቤታችንስ አሉት ዕፀ ሕይወት ስር ናት ያለች አሉ። እና በዚህ ምክንያት ነሐሴ 1 ቀን ያው ጾም ተጀምረው ነሐሴ 14 ቀን እመቤታችን ስጋዋ መጣ። ስጋዋን አገኙ፣ ቀበሩ። እመቤታችን በተቀበረች በሦስተኛው ቀን ከሙታን ተነስታ አረገች። ዕርገቷ ነው ዛሬ ነሐሴ 21 ቀን ዕርገቷ ነው። እና እመቤታችን ወደ ሰማይ ስታርግ ቶማስ ያ የዛን ጊዜ የነበሩት ሐዋርያት በደመና ሲመጣ ሰማይ ላይ ያገኛት። እናንተም አግኝታችኋታል መሬት ላይ፣ ሰማይ ላይ ያገኛት ቶማስ ሲያያት ተናደደ። መቃብሩን ስትፈነቅዪው ሳትነሺ ሳለ ሐዋርያት አላዩኝም አንተ ብቻ ነህ ያየኸኝ ብላ ተከፍናበት የነበረው ንጹሕ ጨርቅ ለቶማስ ሰጠችው። ቶማስ መጥቶ ሰማይ ላይ ቶማስን ባረከችው ይላል። እኛንም ትባርከን አሁን የቆምነው ቶማስን እኮ ሰማይ ላይ እዚያ ላይ ያገኛት፣ በይባቤ መላእክት በቅዳሴ መላእክት ስታርግ አገኛት። ቶማስን ባረከችው። ቶማስን ከባረከች በኋላ ለሐዋርያት ለልጆቼ በረድኤት አልለያችሁም ብለህ ይህንን ጨርቅ ስጣቸው አለች። ነጭ በፍታ ሰጠቻቸው። በዚህ ልቡ ይፈወሱበት ነበረ። እንዲያውም ጥምጥም መጣ የሚባል ቄሶች ይጠመጥማሉ ካህናት። ጥምጥም መጣ የሚባል እመቤታችን ለሐዋርያት ለቶማስ የሰጠችውን ጨርቅ ራሳቸው ከራሳችን ላይ ኑሪ ሲሉ ጠምጥመውታል። ጥምጥም የመጣም በዚህ ነው እና እመቤታችን እንግዲህ ወደ ሰማይ አርጋ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅቡርት፣ በቀኝህ ንግሥቲቱ ትቀመጣለች ተብሎ በመዝሙር 44 የተጻፈው የተፈጸመ ዛሬ ነሐሴ 1 ቀን ነው። ደስ ይበላችሁ። እመቤታችን ከፍ ብላ በልጇ ቀኝ ተቀመጠች። ወትቀውም ንግሥት፣ ንግሥቲቱ ማለት እመቤታችን ንግሥት ናት። እመቤታችን ንግሥተ ሰማይ ወምድር ናት። ሰይጣን ሲያላግጥ ሔዋንን ሄዶ የሰማይና የምድር ንግሥት ሲላት አላግጦባት ነው ሔዋንን። ሔዋን የምድር ንግሥት ናት። ግን ኋላ ጌታ ተባሪውን የማያስቀር እመቤታችን ግን የሰማይና የምድር ንግሥት አድርጎ ነው የፈጠረ። እመቤታችን ለመላእክትም ንግሥት ናት፣ ለሰማይ ፍጥረታትም ንግሥት ናት፣ ለምድርም ለእኛ ንግሥታችን ናት። እመቤታችን ወርቅ ለብሳ ማለት ምእመናን ወርቅ ተጎናጽፋ ማለት ስዕሏን ስናየው ወርቅ ናት፣ ወርቃችን ናት። በሉ እስኪ ድንግል ማርያም ወርቃችን እሷ ናት። አይደለም ምእመናን? ወርቃችን ድንግል ማርያም እሷ ናት። ወርቅ ለብሳ ማለት ወርቅ ሲባል ወርቅ አይደለም። በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና የከበረች። ወርቅ የሚገኘው ከአፈር ነው። አፈርና ወርቅ አንድ ነው። እመቤታችን ከሰው ዘር ነው የተገኘችው፣ ግን ወርቅ ናት እሷ። ኃጢአት የማይስማማት፣ በደል የማይስማማት፣ ልክ ጭቃው ይሄ አፈሩ ትቢያው ከወርቅ እንደማይገናኝ ሁሉ እመቤታችን ከአዳም ዘር ተገኝታ በአርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕሪ ጸዓዳ፣ በአዳም ሰውነት ውስጥ ስታበራ ከአበው ወደ አበው እያበራች የመጣች ዕንቋችን ወርቃችን ናት እግዝእትነ ማርያም። እና በቀኙ ጌታ በየማነ እግዚአብሔር እመቤታችን የተቀመጠችበት፣ ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ ይላል ቅዱስ ያሬድ። እና ድንግል ማርያም በእግዚአብሔር ቀኝ የተቀመጠችበት ንግሥተ ሰማይ ወምድር የሆነችው የመላእክት ንግሥት የእኛ ንግሥት የሆነችው እመቤታችን አምላክን የወለደች እሷ ወላዲተ አምላክ። እስኪ ድንግል ማርያም አሜን በሏ። ድንግል ማርያም እናታችን ቅድስት ንጽሕት፣ እስኪ እውነት ነው በሉ። ቅድስት አሜን በሉ። ድንግል ማርያም ንጽሕት የከበረች በእውነቱ መልዕልተ ፍጡራን የሆነች መጽሔተ እግዚአብሔር የሆነች በእግዚአብሔር ቀኝ እንዲህ ይላታል። እንዲያውም አንዳንድ ሊቃውንት እንዲህ ይላሉ። መልአኩ ከሰማይ መጥቶ ተፈሥሒ ኦ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር ብሎ፣ ማርያም ሆይ ደስ ይበልሽ በእግዚአብሔር ዘንድ ክብር አለሽ ማለት ሲተረጎም በእግዚአብሔር ዘንድ ክብር አለሽ ሲባል በየማነ እግዚአብሔር ትቀመጫለሽ፣ ከአብ ከመንፈስ ቅዱስ ቀኝ ትቀመጫለሽ። እመቤታችን ወላዲተ አምላክ ዛሬ ነሐሴ 21 ቀን ነው። እንግዲህ ምዕመናን በቤተ ክርስቲያን ሞልተን ጸጋ ያንቺ ነው፣ ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው ስንል ሰንብተናል። እንዲያውም ሶስት ጊዜ የሚሞሉ የማይገድፉም አንዳንድ ምዕመናን አውቃለሁ። እኔ ምንም አሁን ባልገድፍ ኃጢአት ነው የአንድ ንስሐ ልጅ ያሉ ብትወውስ ዛሬ 21 ቀን ድረስ መጾም አሉኝ። የጾም ፈቃድ ነው። ጳጳሳቱ ይበላሉ፣ እኛም እንበላለን። ግን እርስዎ ከፈለጉ ስጋ ለአንድያው ሊተው ይችላሉ ብያቸው፣ ልክ እንደ ዋልድቦች ስጋ የማይበሉ አንድ እናት አሉ እና የሚገርሙ ዛሬ ትንሽ ነገር ይቀምሳሉ መሰል። እና እንግዲህ በዚህ በቤተ ክርስቲያን ሰላም በሉት ሁላችሁ፣ ጸጋ፣ በረከት፣ ደስታ እነዚህ የተገኙ ከድንግል ማርያም ነው። መልአኩ ከሰማይ መጥቶ የነገረን ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው፣ ጸጋ ያንቺ ነው ብሏታል። እኛም ደግሞ ከነ ልጆቻችን መጥተን 16 ቀን ሙሉ ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ። ደስታ የማይፈልግ ሰው አለ? በረከት የማይፈልግ አለ? ጸጋ የማይፈልግ አለ? ሰላም የማይፈልግ አለ? ይህ እኮ በወንጌል የተጻፈ ነው። እኛ እመቤታችንን የምንወደው አምላክን ስለወለደች ስለምንወዳት ብቻ አይደለም፣ ወንጌልን እየተረጎምን ነው። መልአኩ ከሰማይ መጥቶ ያስተማረን ስንዘምር ነው የከረምነው ከነሐሴ 1 ቀን ጀምረን። እና ዛሬ እቤታችሁ ስትገቡ እመቤቴ ሰላሙን ይዛችሁ እንድትገቡ ታድርጋችሁ። ሰላም ይዛችሁ ግቡ። እስኪ አሜን በሉ እስኪ። በረከት ይዛችሁ ግቡ። ደስታ ይዛችሁ ግቡ። በለበሳችሁት ነጠላ ሙሉ በረከትና ጸጋ አፍሳችሁ ሞልታችሁ እመቤቴ ትሰጣችኋለች። የእሱ ሀብት ነው። ሰላም የድንግል ማርያም ሀብት ነው። በረከት የድንግል ማርያም ሀብት ነው። ጸጋ የድንግል ማርያም ሀብት ነው። ምዕመናን እና ወላዲተ አምላክ በረድኤት አትለያችሁ። ሰሞኑን ባለፈው ሐምሌ 22 ቀን ሰምታችሁ ከሆነ ማኅበረ ሥላሴ ትልልቅ ገዳማት እውነተኛ ባሕታውያን ዝም ብሎ የከተማ አጭበርባሪ ዝም ብሎ ምናምን ቦቃ ቦቃ እየሆነ የሚለውን አትመኑ። ትክክል ያለው የዘጉ ዋልድባ ያለው ማኅበረ ሥላሴ ዋልድባ ይሄን ዘር አይገባም። ታውቃላችሁ አይደለም? ይሁን ጨርሻለሁ፣ አይዟችሁ። ዋልድባ የሚባለው እህል አይነት አይገባበትም። እንደገና ደግሞ ማኅበረ ሥላሴ መኮሬታ የሚባል የሚበላበት ትልቅ ገዳም እዚህ ያሉ አባቶች ለቅዱስ ፓትርያርኩ የላኩትን እኔ አይቻለሁ። እንግዲህ ቤተ ክህነት ነው የምኖረው። ያሉት ምንድን ነው? ሐምሌ 22 ቀን እስከ ሐምሌ 28 ቀን ድረስ እኛ ለኢትዮጵያ 24 ሰዓት እንጾማለን። አልሰማችሁም? በሬዲዮ ይሄን 24 ሰዓት እንጾማለን። ግን አንዷን ሰዓት ወደ ላይና ወደ ታች እያደረግን 25 ከሆነ ይሄኛው 23 እንዳይሆንብን አንዷን ወደ ላይ አንዷን ወደ ታች እያደረግን 25ኛ ሰዓት ፀሐይ ገብቶ እንጾማለን። እመቤታችን ዘንድሮ ኢትዮጵያን ትባርክ ዘንድ ነው። ከዚያ ደግሞ ከ2 ቀን በኋላ እናንተ ትጾማላችሁ። ያን ጊዜ እግዚአብሔር ኢትዮጵያን የሚያደርገውን እናያለን ብለው አባቶቻችን መጀመሪያ 24 ሰዓት እህል መብላት አይደለም። ይሄ በውሃ እንኳ ፍል ውሃ የሚጠጣ ነገር አለ። ይሄ ቋርፍ የሚባል የሚቀመሰው ሁሉ ትተን እንጾማለን ብለው ዘንድሮ አባቶቻችን የገዳማት አበው የዘጉ የገንዘብ መልክ የማያውቁ፣ የገንዘብ የሚያቀሰቅሰውን አይደለም እምላችሁ፣ የገንዘብ መልክ የማያውቁ፣ የሰው መልክ የማያውቁ በረሃ ውስጥ የዘጉ በማኅበረ ሥላሴ በዋልድባ በሌሎችም ገዳማት ያሉ አበው እንጸልይላችኋለን ስማችሁን እየጠራን ስላሉን፣ ከዚያም ቀጥሎ ደግሞ ዘንድሮ በእውነት የኢትዮጵያ ሕዝብ በቤተ ክርስቲያን ፍልሰታዋን እንዲያው ሰንብተናልና እንዲሁ እኛ ሕፃናትም አብረው ስላል ትሰሙኛላችሁ ምን እንዲሁ ብለው ሕፃናትም እንዲያው አብረው ስላል እኛ እንኳ ይሄ 30 ዘመን 40 ዘመን ልበለው ይሄ ፖለቲካው ውሸት፣ ሽንገላ፣ ይሄ መደለል፣ መዋሸት፣ ማጭበርበር ያተረፍነው ከፖለቲካው ይህንን መዋሸት፣ መሸንገል፣ ማጭበርበር፣ ጥላቻ፣ መከፋፈል ስለተማር እንዲሁ እግዚአብሔር የሚሰማን አይመስለኝም። ግን እንዲያው ሕፃናት አብረውን ስላሉ እግዚአብሔር አይሰማንም ይመን እስኪ ይስማን በሉ እስኪ ዛሬ እስኪ በቤታችን ዕለተ ቀኗ ነው አይደለም? ይመን ዛሬ ነሐሴ 21 ቀን የ2016 ቀን 16 ዓመተ ምህረት የእመቤታችን የመጨረሻዋ ወርሃዊ በዓሏ ስለሆነ እንዲሁም እመቤታችን ዛሬ በጽርሐ አርያም የኢትዮጵያን ነገር የኢትዮጵያን ጉዳይ ልጇ ፊት አቅርባ ወደ ጥንታችን ወደ ድሯችን አትመልሰን? እንዲሁ ምእመናን እንዲያው ሁላችሁ እዚህ ያላችሁ ንጹሐን አላችሁ። እንዲሁ ትንሾች መቼም ትንሽ ሳትኖሩ አትቀሩም። አሁን በእርግጥ በሁሉ ሰው በሸፍጥ የተሞላ፣ በውሸት የተሞላ፣ በጥላቻ የተሞላ፣ በዘር በጎሳ የተከፋፈለ ክፉ ሕይወት ነው ያፈራ ነውና እንደው እግዚአብሔር አሁን እንዲህ ውሸተኛው፣ ፖለቲከኛው፣ ነገረኛው፣ ሸረኛው ከነ ውሸቱ ከነ አሉባልታው መሬት ላይ ይቀራል። ኢትዮጵያ ግን ለዘላለም ትኖራለች። አይደለም ምእመናን? ሀገራችን ግን ለዘላለም ትኖራለች። ውሸተኛው፣ ነገረኛው፣ ሸረኛው ጥላቻ የሚፈጥረው ከነ ጥላቻው አፈር ድሜ ሆኖ ይቀራል። ሀገራችን ግን ትቀጥላለች። እግዚአብሔር ከሁላችን ጋር ይሁን። ምእመናን፣ እግዚአብሔር ከሁላችን ጋር ይሁንና ምእመናን